አብዛኞቻችን የአላህ ስብሓነሁ ወተዓላን ጸጋ፣ አብዛኞቻችን የአላህ ስብሓነሁ ወተዓላን ቸርነት፣ አብዛኞቻችን የአላህ ስብሓነሁ ወተዓላን ችሮታ የተረዳን አይመስለኝም። ከኔ ጀምሮ ማለት ነው። ብዙ ጊዜ አስተውላችሁ እንደሆነ በህይወታችን አላህ ስብሓነሁ ወተዓላን ቸግሮን ጠይቀነው ነገር ግን ያልመለሰልን ያልሰጠን ነገር ወደኋላ ሂደን ስንመለከት ያ ነገር ቢሰጠን ኖሮ፣ አላህ ስብሓነሁ ወተዓላ ቢሰጠን ኖሮ እንደምንጠፋ፣ መንገድ እንደምንስት፣ አኼራን በዱንያ እንደምንሸጥ እንገነዘባለን። የሚገርመው ነገር ብዙ ጊዜ እሳቀቃለሁ። አብዛኛው ሰው አላህን እኮ ጠየቅኩት ግን አልሰጠኝም ይላል። ምንድንስ ያልሰጠህ ነገር አለ? ጤና ሰጠህ፣ ሀብት ሰጠህ፣ እንድታወራ አደረገህ፣ እንድትመለከት አደረገህ፣ እንድታዳምጥ ጆሮ ሰጠህ። ምን ያልሰጠን ነገር አለ? የጠየቅነውን ነገር ሁሉ ሰጠን። ነገር ግን እኛ ሰዎች ስለሆነ ብቻ የሆነችን ነገር ሲጎድለን፣ የሆነች ነገር ስናጣ ምን ሰጠን አላህ ሱብሓነሁ ወተዓላ ብለን አላህን እናማርራለን። እንደዛ ማለት የለብንም። ሱብሓነላህ፣ አላህ ስለሰጠን ነገር ራሳችንን ብንመለከትና ብንቆጥረው ተጨማሪ ነገር ሁሉ ላንጠይቅ እንችላለን። እውነቴን ነው የምላችሁ። እና በዚህ ቀን ላይ ያጋጠመኝ አንድ ሰው ሲያማርር አየሁት። ምን እያለ መሰላችሁ? አላህን ብዙ ነገር ጠየቅኩት፣ ግን የጠየቅኩትንም አንድንም ነገር አላደረገልኝም ይላል። ሱብሓነላህ፣ ምን ያላደረገለት ነገር አለ ይሄ ሰው? ምንስ አላህ ያልሰጠው ነገር አለ? ምናልባችም አብዛኞቻችን በእንደዚህ አይነት አስተሳሰብ ውስጥ ሰምጠን ልንገኝ እንችላለን። ነገር ግን ራሳችንን እንመልከት። አላህ ለባሮቹ የሆነን ነገር ሲሰጥ ባሮቹ እንዲያስተነትኑና እንዲረዱት ይፈልጋል። ማሰብ ማስተንተን ደግሞ የሰውነት ባህሪ ነው። አላህ የሆነን ነገር ለአንድ ባሪያው ሲሰጥ መጀመሪያ በቀጥታ የጠየቀውን ነገር ሊሰጥ ይችላል። ምናልባት ያ ነገር የሚጠቅመውና ከራህመቱ ማያስወጣው ነገር ከሆነ ማለት ነው። አሊያም ባሪያው የጠየቀውን ነገር በ indirect ወይም በተዘዋዋሪ ሊሰጠው ይችላል። እዚህ ላይ ግን ሰዎች አላህን የእውነት ካላወቁ ያልሰጣቸው ይመስላቸዋል። ስለዚህ አላህ በቀጥታ ከሚሰጠው ይልቅ በተዘዋዋሪ ብዙን ነገር ይሰጠናል። እንዲሁም አብዛኞቻችን አሁን ላይ ባለንበት ዘመን አላህ ገንዘብ እንዲሰጠን እንለምነዋለን። ነገር ግን ቀጥታ ገንዘብን ከመስጠት ይልቅ ገንዘብ የሚገኝበትን መንገዶችን ከቀን ወደ ቀን አላህ ይሰጠናል። እኛ የምናስተነትንበትና የምንረዳበት መንገድ ከተለያየ ያ ነገር አላህ ሱብሓነሁ ወተዓላ አልሰጠንም ብለን እንረዳለን። ስለዚህ ጉድለቱ የኛ እንጂ የአላህ ሱብሓነሁ ወተዓላ አይደለም። አላህ ሱብሓነሁ ወተዓላ ከጉድለትም ሆነ ከየትኛውም ነገር የጠራ ጌታ ነው። ስለዚህ ጠይቁኝ፣ ለምኑኝ፣ እሰጣችኋለሁ ብሎ ቃል ገብቷል። እየሰጠንም ይገኛል። እኛ ከምናስበውም በላይ ሳንጠይቀው ብዙ ነገርም ሰጥቶናል። ምናልባችም ብዙ ነገር እየጠየቀ ወይም እየጠየቀች እንደዛ ብላ የምታስብ፣ አላህ ሱብሓነሁ ወተዓላ አልሰጠኝም ብላ የምታስብ፣ አላህ ሱብሓነሁ ወተዓላ አልሰጠኝም ብሎ ለሚያስብ ይህንን መልእክት አድርሱለት እንላለን። ወሰላሙ አለይኩም።